በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትማፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን። አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግዱልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ እኛም እናመሰግንሃለን። በቸርነት በምሕረት በይቅርታ ጠብቀህ ከዚህ ዕለት ከዚህ ሰዓት አድርሰሃልና እናከብርሃለን። ብርሃነ ክብርህን ብርሃነ ረድኤትህን ብርሃነ መለኮትህን ለቅዱሳን ደቀ መዛሙርት የገለጽክላቸው አምላክ ለእኛም ምሕረትህን ቸርነትህን ይቅርታህን አብዝተህ ባርከን ቀድሰን ብለን እንማጸናለን። አቡነ ዘበሰማያት።
ንብል ለነ ኢየሱስ ክርስቶስ። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ዕጣነ አሮን መሥዋዕተ አበውን ክህነተ መልከ ጼዴቅን የተቀበልክ የሠራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ የእኛንም ጸሎታችንን ተማጽኗችንን ጩኸታችንን ሁሉ ተቀበልልን። ከበዓል ክብር፣ በረከት፣ ረድኤት፣ ጸጋ፣ ክብር አድለን። አቡነ ዘበሰማያት። ተሣሃልከ እግዚኦ ምድረከ። ሃሌ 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 ሉያ። ሃሌ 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 ሉያ። ይእቲ ማርያም እምነ ወእሙ ለእግዚእነ ሰአሊ በእንቲአነ ከመ ይምሐረነ ወይሣሃለነ። ያስተርኢ ኂሩቱ በላዕሌነ። ሠርዐ ለነ ሰንበተ ለዕረፍተ ዚአነ ፍሥሓ ወሰላም ለእለ አመነ ወሚጥ መዓተከ እምኔነ። አርእየነ እግዚኦ ሣህለከ። ሃሌ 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 ሉያ። ሃሌ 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 ሉያ። ይእቲ ወሰላም ለእለ አመነ። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኵልክሙ በኵሉ ጊዜ ወበኵሉ ሰዓት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። ኪዳን ዘነገሮሙ እግዚእነ ለሐዋርያቱ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ ሙታን። ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ኵሎሙ ሊቃነ ጳጳሳት ወኤጲስ ቆጶሳት ቀሳውስት ወዲያቆናት ወኵሎሙ ሕዝበ ክርስቲያን። ወይዕቀባ ለሀገሪትነ ኢትዮጵያ ወለመካነ ምዕራፈ ቅዱሳን ሀገረ ዮርዳን ለዓለመ ዓለም። ቅዱስ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር ርቱዕ ይደሉ ለከ እግዚኦ ለገባሬ ኵሉ። አቤቱ ሁሉን ለፈጠርክ ለማትመረመር አምላክ ለአንተ ሰውነታችን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሠራዊተ መላእክትም የምትመሰገን በእጅ ያልተፈጠርህ የተሰወሩትን የፈጠርህ የማትታይ ንጹሕ ቅዱስ የምስጋናህን ኅቡእ ጥበብን ያስረዳ የተናገርህ የማይጠፋ ብርሃን ለእኛ ተስፋ ያደረግኸን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ንሴብሕ እግዚኦ። የብርሃን አምላክ ሆይ፣ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሜ በኵር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን ያንተን ጸጋ የሰጠኸን ነውር የሌለብህ ንጹሕ አባት ብዕር ነቀዝ የማያበላሸው ገንዘብ ያለ በፍጹም ልቡናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባትህ ፈቃድ አራቅህልን። ከጨለማ ወደ ብርሃን አወጣኸን፣ ከሞት አድነህ ሕይወትን ሰጠኸን፣ ከመገዛት ነፃ አወጣኸን። በመስቀልህ በሰማይ ወዳለ ወደ አባትህ ያቀረብከን አቤቱ በወንጌል መራኸን፣ በነቢያት አረጋጋኸን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ የአንተ አገልጋዮች እናመሰግንሃለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ንዌድስ እግዚኦ። ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥት ጋር በቃላችን ይህንን ምስጋና ሦስተኛ ጊዜ ላንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግህልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳም ያሉትን የምታድን፣ በጽኑ እስራት ካሉትም ጋር አብረሃቸው የምትኖር፣ ከሞት ማሰሪያ የፈታህን፣ ችጋረኞቹና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በኅቡዕ ያመሰገኑህን አንተን አቤቱ እናመሰግንሃለን።
ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ። ትንንሾችንም ትልልቆችንም ገዢውና ሕዝቡን ጠባቂውና መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና። ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ እምቅድመ ዓለም ይእዜኒ ወዘልፈኒ ወለዓለመ ወለትውልደ ትውልድ ዘኢየኀልቅ ለዓለመ ዓለም አሜን።
አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሜነ ሥላሴ ይጠብቅልን፣ በአሜነ ሥላሴ ያጽናልን። አሜን ያላሉትን ወደ አሜነ ሥላሴ መልስልን። አምላካችን ሆይ በተወጋው ጎንህ፣ በፈሰሰው ደምህ፣ በሕገ ወንጌልህ፣ በማይሻር ቃልህ፣ በሥሉስ አካልህ በእንተ ማርያም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን፣ አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። ለቅዱሳን ደቀ መዛሙርት ብርሃነ ረድኤትህን ብርሃነ መለኮትህን የገለጽክላቸው አምላክ ልዑል እግዚአብሔር አምላካችን ሆይ የእኛም አምላክ ነህና ብርሃነ ክብርህን፣ ብርሃነ ረድኤትህን፣ ብርሃነ ፍቅርህን በእያንዳንዳችን ልቡና ታበራልን ዘንድ ትገልጽልን ዘንድ እንማጸናለን። ከበዓሉ ክብር በረከት ረድኤት አድለን ብለን እንማጸናለን። አቡነ ዘበሰማያት። ይቅርታና ምሕረትን ለምኝልን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ።
እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይዞት እንደመጣው ረቡዕ፣ ሐሙስ እያለ መጥቶ ነበርና ሰዱስ ባለ በቀና ነበር። ወደ ምስጢሩ ሂዶ ዓርብ አለ። ጌታ ከእሑድ እስከ ዓርብ 22ቱን ሥነ ፍጥረት ሲፈጥር ሰንብቶ በዕለተ ዓርብ ፈጽሟልና የሥራ መካተቻ ቀን ሲል ነው። ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኵሉ ግብሩ ዘአኀዘ ይግበር ወይምሐር እንዲል። አንድም የመና መካተቻ ቀን ሲል ነው። ሙሴ ዓርብ ዓርብ፣ ዓርብ ዓርብ ሁለት ሁለት ጎሞር መና እየያዛችሁ ግቡ፣ ቅዳሜ ግን መና ሲለቅም የተገኘ ግን በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ሥርዓት ሰርቶ ነበርና በዕለተ ቀዳሚት መና አይዘንብላቸውም። የቅዳሜውን ዓርብ ደርበው ያስገባሉ። ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል። አንድም ሕገ ተሰብኦን የፈጸመበት ቀን ነው ሲል ነው። ጌታ በዚህ ዓለም 33 ዓመት ከ3 ወር የሰውነትን ሥራ ሲሰራ ኑሮ ቤዛነቱን የፈጸመበት ቀን ነውና። አንድም ጌታ በተሰቀለ ጊዜ ፀሐይ ጨልሟልና ወዐርበ ፋሲካሆሙ ለአይሁድ እንዲል አለፈ ተከተተ ሲል ነው። አንድም ዐርበ ብነ ዐርበ ብነ ይላል። አይሁድ ጌታን ሳንሰቅለው መሸብን መሸብን ተባብለዋልና በዚሁ ዓርብ ተብሏል። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል። የብርሃን ድባብ ይዘረጋል። የብርሃን ዙፋን ይነጠፋል። የብርሃን ምንጣፍ ይነጠፋል። የብርሃን ዙፋን ይዘረጋል። የብርሃን መጋረጃ ይጋረዳል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ ዘዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዕለተ ዓርብ የሚነበብ የሚተረጎም የሚጸለይ የሚደገም የእመቤታችን የድንግል ማርያም ምስጋና ይህ ነው። በዚህ ዕለት ቅዱሳት አንስትን አስከትላ ትመጣለችና ባየው ባየው እየመሰለ ያመሰግናታል።
ቡርክት አንቲ እምአንስት፣
ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ ያለመናወጥ አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ ነው። መርገመ ሥጋ መርገመ ነፍስ የሌለ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን። ወውእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ ቃል አያይዞ ተናግሮታል።
ወአቅረበነ ታሕተ ክነፊሁ።
ልጅሽም ወደ ክንፈ ረድኤቱ አቀረበን። ክንፍ ሐዋርያት፣ ሥልጣነ መለኮት፣ ረድኤት መስቀል ነው። ቆቁ ነቀወ ወአስተጋብአ እንተ ኢወለደ እንዲል ሊነጋጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ አባታቸው መስሏቸው ተሰብስበው አብረው ከእሱ ጋር ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተው ይሄዳሉ። ይህ ምሳሌ ነው። ቆቅ የዲያብሎስ ምሳሌ፣ ገላግልቱ የምዕመናን ምሳሌ። ያ ቆቅ ማልዶ እንደመጮህ ዲያብሎስም በገነት አዳምና ሔዋንን አስቷልና ገላግልቱ አባታቸው መስሏቸው ተሰብስበው ሲለቅሙ ማርፈዳቸው፣ ዲያብሎስ 5500 ዘመን ባላውያን ነገሥታት ባላውያን መኳንንት አድሮ ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገር ነው። ገላግልቱ ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተው እንዲሄዱ፣ ምዕመናንም ዲያብሎስ እንዳልፈጠራቸው ተመራምረው አውቀው በፈጣሪያቸው በእግዚአብሔር በጌታ በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ ነው። እስመ ውእቱ ፈጠረነ፣ በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና። ሰአሊ ለነ ቅድስት፣ በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይልን አሳድሪልን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ የብርሃን እናቱ እመቤታችን አንቺን ብቻ በውስጥ በአፍአ በነፍስ በሥጋ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን። አሁን እመቤታችንን የምናገናት ሆኖ አይደለም፣ ገናናነትሽን እንናገራለን ሲል ነው።
ቡርክት አንቲ፣
መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ተዐብዪ እምሰማይ፣
ከሰማይ ትበልጫለሽ።
ወትከብሪ እምድር፣
ከምድርም ትከብሪያለሽ፣ ትበልጫለሽ። ሰማይ ምድር የማይወስኑትን ጌታ በማኅፀኗ ወስነዋለችና። ጽበተ ከርሥኪ ሰፍሐ እምርኅበ ሰማይ ወጸዳልኪ ያበርህ እምብርሃነ ፀሐይ እንዲል።
አንድም ተዐብዪ እምሰማይ፣
በሰማይ ከሚኖሩ ከመላእክት ትበልጫለሽ።
ወትከብሪ እምድር፣
በምድር ከሚኖሩ ከሰው ልጆችም ትበልጫለሽ። አንድም ከልዑላኑ ትበልጫለሽ።
ተዐብዪ እምሰማይ፣
ወትከብሪ እምድር፣ ከትሑታኑ ትበልጫለሽ። ልዑላን ትሑታን በመላእክት በደቂቀ አዳም ዘንድ ያሉ ናቸው።
ወላዕለ ኵሉ ሕሊናት፣
ከሕሊናት ሁሉ በላይ ነሽ አለ። ሕሊናት ሁሉ መርምረው አያገኙሽም ሲል ነው።
መኑ ዘይክል ነቢበ ዕበየኪ፣
ያንቺን ክብር ያንቺን ገናናነት መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ፣
አንቺንም የሚመስል አንቺን የሚወክል የለም። አንድም
መኑ ዘይክል ነቢበ ዕበየኪ፣
ያንቺን ክብር ያንቺን ገናናነት መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ፣
አንቺን የሚመስል አንቺን የሚወክል ማን ነው? አልቦና መኑ ይወራረሳ እስመ መኑ ዘእንበለ ለልዑል እንዲል።
ኦ ማርያም መላእክት ያዐብዩኪ፣
እመቤታችን ማርያም ሆይ መላእክት ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ወሱራፌል ይሴብሑኪ፣
ሱራፌልም በፍጹም ምስጋና ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል አድሮ፣ በኪሩቤል በሱራፌል አድሮ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወስኗልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው ሰው ወዳጅ እሱ የእኛን ሞት ወስዶ የእሱን የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ ወደ እርሱ አቀረበን። ይህስ እንደምን ነው ቢሉ ከራዲዮን የሚባል ጻዳ ነጭ ወፍ አለ። በቤተ መንግሥት ይኖራል። ሰው ሲታመም ወስደው ከፊቱ ያቆሙታል። የማይድን የማይፈወስ ሕመምተኛ የሆነ እንደሆነ ፊቱን አዙሮ ይቆማል። የሚድን የሚፈወስ የሆነ እንደሆነ ቀረብ ብሎ አፉን ከአፉ አድርጎ ደዌውን በእስትንፋሱ ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ ተመትቶ ዋዕየ ፀሐይ ሲሰማ ወደ ባሕር ወርዶ 3 መዓልት 3 ሌሊት በከርሰ መቃብር በከርሰ ባሕር አድሮ የቀደመ ጽዳዌው ተመልሶለት ይወጣል። ይህ ምሳሌ ነው። ከራዲዮን ወፍ የጌታ ምሳሌ ጻዳ አለው። ጻዳ በመለኮቱ ይለዋልና የማይድን ሕመምተኛ የዲያብሎስ ምሳሌ ያ ወፍ ፊቱን አዙሮ እንዲቆም በጌታም በዲያብሎስ ላይ ገጸ ምሕረቱን አዙሮበታልና የሚድን የሚፈወስ ሕመምተኛ የአዳም ምሳሌ ነው።
ያ ቀረብ ብሎ አፉን ከአፉ አድርጎ ደዌውን በእስትንፋሱ እንዲቀበለው ጌታም የአዳምን አካሉን አካል ባሕርዩን ባሕርይ አድርጎ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ አዳምን የማዳኑ ምሳሌ ነው። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንዲል ወደ አየር ወጥቶ 3 ሰዓት ወዋዕየ ፀሐይ እንደ መመታቱ ጌታ ወደ መስቀል ወጥቶ በመልዕልተ መስቀል 3 ሰዓት ቆይቷልና ያ ወደ ባሕር ወርዶ 3 መዓልት 3 ሌሊት አድሮ የቀደመ ጽዳዌው ተመልሶለት እንደ መውጣቱ ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተዋህዶ የመነሳቱ ምሳሌ ነው። ወኀደገ ንዴተ ህላዌ ዘቀዳሚ ቦአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል። ሰአሊ ለነ ቅድስት። ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይልን አሳድሪልን። ቡርክት አንቲ ማርያም፣ እመቤታችን ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው። ኦ ድንግል ወላዲተ አምላክ ምክሖን ለደናግል፣ አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ይህስ እንደምን ነው ቢሉ የቀድሞ ወንዶች በሴቶች ይመኩባቸው ነበር። ከእኛ ከአዳም ሔዋን ተገኘች እንጂ እናንተ እኛን አታስገኙ እያሉ፣ ጌታ ከእመቤታችን ሰው ከሆነ ወዲህ ግን ምነው እኛ ከእናንተ ከአዳም ብንገኝ ከእኛስ ከእመቤታችን ጌታ ተገኝቶ የለምን እያሉ የሚመልሱላቸው ሆነዋልና። ወበከመ አውፅአ ብእሲ ብእሲተ እንዲል፣ አንድም በእናንተ ምክንያት ከገነት ከመንግሥተ ሰማያት ወጣን እያሉ ርስት አያካፍሏቸውም ነበር። ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብሎ እስኪጽፍ ድረስ ጌታ ከእመቤታችን ሰው ከሆነ በኋላ ግን ምነው በእኛ ምክንያት ከገነት ከመንግሥተ ሰማያት ከምድረ ርስት ብትወጡ በእኛ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለምን እያሉ የሚመልሱላቸው ሆነዋልና። አንድም በእናንተ ምክንያት ሞት መጣብን ይሏቸው ነበር። በእኛ ምክንያት ሞት ቢመጣባችሁ ምን ነው በእመቤታችን ምክንያት ድነት ተገኝቶ የለምን እያሉ የሚመልሱላቸው ሆነዋልና። አንድም ዘንህዶን ክርስቶስ በውስተ ወንጌል ያላቸው የአምስት ጠባባት ደናግል መመኪያቸው አንቺ ነሽ። አንድም ለደናግል አስበ ድንግልናቸውን የምታሰጫቸው መመኪያቸው አንቺ ነሽ። ዘእምቅድመ ዓለም ህልው ተሰብአ እምኔኪ፣ ቅድመ ዓለም የነበረ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ብሉየ መዋዕል ወፅአ እምከርሥኪ፣ ብሉየ መዋዕል ለማለት ደገመው። ይህን ጊዜ ነበረ፣ በዚህ ጊዜ ተገኘ የማይባል ጌታ ከአንቺ ተወለደ። ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ በብዝኃ ኂሩቱ። የእኛን ሥጋ ነስቶ የእሱን የባሕርይ ሕይወቱን መንፈስ ቅዱስን ለእኛ ሰጥቶ በይቅርታው በቸርነቱ ብዛት ከእርሱ ጋር አስተካከለን። በሕማም በሞት በመምህርነት በከመ ዐረይነ ሕማመ ንዔሪ ክብረ ወበከመ ዐረይነ ትዕግሥተ ንዔሪ ነጊሠ ምስሌሁ እንዲል፣ ፍጡርስ ከፈጣሪ ጋር መተካከል የለም ብሎ ከእመቤታችን የነሳውን ሥጋ በተዋሕዶ የባሕርይ አምላክ አደረገው ሲል ነው። ውእቱ አምላክ ዘኮነ ሰብአ ወውእቱ ሰብእ ዘኮነ አምላከ በተዋሕዶ መለኮት ወዝንቱ ሥጋ አምላክ ኮነ እንዲል። አንቲ ተዐብዪ እምብዙኃት አንስት፣ ከብዙዎች ሴቶች አንቺ ትበልጫለሽ። አንዲቱማ ከአንዲቱ ብትበልጥ ምን ይደንቃል ብሎ እለ ነሥአ ጸጋ ወክብረ፣ ክብር የክብር ክብር ካላቸው ሴቶች ይልቅ አንቺ ትበልጫለሽ። አንድም በሴቶች የሁሉንም መናገር ነው። ጸጋ፣ ክብር፣ ልዕልና፣ ቅድስና ካላቸው ሰዎች ይልቅ አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመባት ረቂቅ ከተማ አምላክን የወለድሽ እመቤታችን ጸጋ፣ ክብር፣ ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ሀገር መንፈሳዊት አላት እመቤታችን። ንጉሥ በከተማ ዙፋን አድርጎ እንዲኖር ጌታም 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሯልና። አንድም ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እንዲል የእግዚአብሔር ከተማ ሆይ በአንቺ የሚደረገው ነገር ድንቅ ነው ብሎ ዳዊት ትንቢት የተናገረልሽ አማናዊት ከተማ አምላክን የወለድሽ እመቤታችን ጸጋ፣ ክብር፣ ልዕልና፣ ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ከተማ ጳጳሱን ከነመሬቱ ንጉሡን ከነሰራዊቱ አንድ አድርጋ እንደምትይዝ እመቤታችንም ሰማይን ከነግሱ ምድርን ከነልብሱ በመዳፉ የያዘውን ጌታ ይዛለችና። አንድም በከተማ ሁሉም ይገኛል። እመቤታችንንም የተማጸነ ሰው የሚያጣው ነገር የለምና። አንድም ከተማ የንጉሥ መናገሻ በመሆኗ የተገፋ፣ የተከፋ፣ ያዘነ፣ የተበደለ ሁሉ ከንጉሥ ዘንድ አቤት ለማለት ደጅ ይጸኑባታል። እመቤታችንም የንጉሥ ክርስቶስ እናት በመሆኗ የተቸገረ የተበደለ ሁሉ አማልጅኝ እያለ ደጅ ይጠናታልና። አንድም ፈለግ ዘይውሕዝ ዘያስተፌሥሕ ሀገረ እግዚአብሔር፣ ደስ የሚያሰኝ ወንዝ የሚፈስብሽ ሀገረ እግዚአብሔር አንቺ ነሽ ብሎ ዳዊት የዘመረልሽ ድንግል ሆይ ጸጋ፣ ክብር፣ ልዕልና፣ ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ወንዝ ከላይ ወደ ታች እንደሚፈስ መልአኩ ቅዱስ ገብርኤል ከሰማይ ወደ ምድር ወርዶ እመቤታችንን ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ብሎ ደስ የሚያሰኝ ብስራት ነግሯታልና። አንድም በሀገረ እግዚአብሔር በሀገረ አምላክነ እግዚአብሔር ሠረዐ ለዓለም እንዲል በአዲስ ተፈጥሮ ዓለምን የፈጠረብሽ ካህሊነቱን ፍቅሩን ለሰው ልጆች የገለጠብሽ መንፈሳዊት ሀገር እመቤታችን ክብር ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በዕራቅኪ አቀፍኪዮ።
በሱራፌል በኪሩቤል አድሮ የሚኖር ጌታን በክንድሽ ታቅፈሽ በመሃል እጅሽ ይዘሽዋልና። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው አናታቸው በመሃል እጃቸው አናታቸውን ይይዟቸዋል፣ ያበጃጇቸዋል። አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወዘይሴስል ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በይቅርታው በቸርነቱ ብዛት 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ የድንግልናሽን ጡት ይዞ ሐሊበ ድንግልናሽን ጠባ። አንድም በየጊዜው ሥጋውን ቆርሶ ለምእመናን የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም ፍጥረትን ሁሉ በካህሊነቱ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ ወመድኃኔ ኵሉ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም የፍጥረቱ ሁሉ ድኅነት የሚሆን ፈጣሪያችን ኢየሱስ ክርስቶስ ነው።
ይርዐየነ እስከ ለዓለም ንስግድ ሎቱ ንሰብሖ።
እስከ ዘላለሙ ይጠብቀን ዘንድ የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። አንድም የባሕርይ ስግደት እንሰግድለት ዘንድ የባሕርይ ምስጋና እናመሰግነው ዘንድ ይርዐየነ እስከ ለዓለም ለዘላለሙ ይጠብቀን። ስግደት ሶስት ወገን ነው። መጀመሪያ ወድቆ መነሳት አፈር ትቢያ የነበርኩ ከዚህ አንስተህ የፈጠርከኝ ማለት ነው። ሁለተኛ ወድቆ መነሳት በበደል ብረክስ በኃጢአት ተሰነካክዬ ብወድቅም በንስሐ ታነሳኛለህ ማለት ነው። ሶስተኛ ወድቆ መነሳት ብሞትም ፈርሼ በስብሼ አልቀርም፣ በትንሣኤ ዘጉባኤ ታነሳኛለህ ማለት ነው። እስመ ውእቱ ፈጠረነ፣ በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና። ጥንተ ተፈጥሮ ካለመኖር ወደ መኖር አምጥቶ መፍጠሩ ነው። ሐዲስ ተፈጥሮ ሥጋውን ቆርሶ ደሙን አፍስሶ ማዳኑን መናገር ነው። እስመ ተግባሩ ንሕነ ዘፈጠረነ በኢየሱስ ክርስቶስ ለምግባረ ሠናይ እንዲል። ሰአሊ ለነ ቅድስት። በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይልን አሳድሪልን። ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት፣ የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ድንግል ማርያም የሽቱ ሙዳይ ናት። አንድም የሽቱ ሙዳይ ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። ይህችን የሽቱ ዕቃ አክርማዋን ትል ያልበላትን አባር ያልመታትን ከንጹሕ ቦታ ይቀጯታል። ቀለም አግብተው ሰፍተው ማኅደር አበጅተው አራት ሽቱ አምስተኛ ዘይት አጣፍጠው ያኖሩባታል። ከነገደ ሌዊ ከነገደ ይሁዳ ተወልዶ ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ንጉሠ ነገሥት ተብለው ይሾሙባታል። ይህ ምሳሌ ነው። ነቅዐ ፈልፈል አንድ ወገን፣ ነቅ ፈልፈል አንድ ወገን የእመቤታችን ምሳሌ፣ ማየ ሕይወት የጌታ ምሳሌ። አንድም ነቅ የእመቤታችን፣ ፈልፈል የጌታ፣ ማየ ሕይወት የትምህርት የልጅነት ምሳሌ። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል። ያችን አክርማዋን ከንጹሕ ቦታ የሚቀጯት እመቤታችንም ከንጹሐን አበው ተገኝታለችና ያችን ቀለም እንዲያገቧት እመቤታችንም ዕለት ዕለት ጸጋ ክብር ሲጨመርላት ትኖራለችና ያችን ጢስ ከማይጤስበት ትቢያ ከማይበንበት ከንጹሕ ቦታ እንዲያኖሯት እመቤታችንም በቤተ መቅደስ በቅድስና በንጽሕና ኖራለችና ያች የሽቱ ዕቃ ከነገደ ይሁዳ ከነገደ ሌዊ የተወለዱ ቀኝ አካላቸውን ተቀብተው ሊቀ ካህናት፣ ንጉሠ ነገሥት፣ በኵረ ምእመናን እየተባሉ እንደሚሾሙባት ጌታም ከእመቤታችን ተወልዶ ሊቀ ካህናት፣ ንጉሠ ነገሥት፣ በኵረ ምእመናን ተብሏልና። አንድም እመቤታችን ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት ከልጇ ከወዳጇ አማልዳ ሰማያዊ ክብር ሰማያዊ ጸጋ ታሰጣለችና። ፍሬ ከርሣ አድኀነ ኵሎ ዓለመ። የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ። ንሕነሂ ርኢነ ወሰማዕነ ከመ አፈነወ ወልዶ መድኃኔ ዓለም እንዲል። ወሰዐረ እምኔነ መርገመ፣ ከእኛም መርገመ ሥጋ መርገመ ነፍስን፣ ኩነኔ ሥጋ ኩነኔ ነፍስን አጠፋ። አስተኀፈረ ኃጢአተ በዲበ ምድር ወነሠተ መርገመ ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና እምውስተ መቃብር እንዲል። ወገብረ ሰላመ በመስቀሉ፣ ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በመስቀሉ በመሰቀሉ ፍቅር አንድነትን አደረገ። የበለስን ደም አደረቀ። ፍዳ ኩነኔን ከሰው ልጆች አራቀ። የባርነትን መዝገብ ፋቀ። መላእክትንና ደቂቀ አዳምን አስታረቀ። ወገብረ ሰላመ በደመ መስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቲሃ ለምድር እንዲል። ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት። በልዩ ትንሣኤው አዳምን ወደ ቀደመ ማዕረጉ፣ ወደ ቀደመ ክብሩ፣ ወደ ቀደመ ቦታው መለሰው። ትንሣኤውን ቅድስት አላት መገለጫውን ሲያይ፣ አንድም ከነ አልዓዛር ትንሣኤ ሲለይ፣ የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በአዲስ ሥጋ ነውና። አንድም የነ አልዓዛር ትንሣኤ አስነሽ ይሻል፣ እሱ ግን በገዛ ሥልጣኑ ነውና። ወተንሣእኩ በሥልጣነ ባሕቲትየ እንዲል። ምነው አብ አንሥኦ መንፈስ ቅዱስ አንሥኦ ይላልሳ ቢሉ አንድ ናቸው። ትክክልነታቸውን መናገር ነው። አንድም የነ አልዓዛር ትንሣኤ ሁለተኛ ሞት አለበት፣ በእሱ ግን ሁለተኛ ሞት የለበትምና። ወኢይረክቦ እምዝ ዳግም ሞት እንዲል። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እሱ ግን ፈጥኖ ተነስቷልና። ወአሕጸረ ዕድሜ ለርእሱ እንዲል። ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ከመለሰው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይልን አሳድሪልን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ድንግል እመቤታችን አምላክን ለመውለድ የታመነች ናት። አንድም አምላክን ለመውለድ የታመነች ድንግል ማርያም ናት።
ሰአሊተ ምሕረት፣ ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ምሕረትን ለማማለድ የታመነች ናት። ድንግል ማእምንት፣ ወላዲተ አምላክ ማእምንት፣ ሰአሊተ ምሕረት ማእምንት ብሎ ይገጥሟል። ድንግል ማእምንት አለ፣ ድንግል እየተባሉ መታማት አለና፣ እሷ ግን በድንግልና የታመነች ናት። ወላዲተ አምላክ ማእምንት አለ፣ ርጉም ንስጥሮስ ሶበኬ ትሰመይ ወላዲተ አምላክ ቅድስት ድንግል ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና አምላክን በመውለድ የታመነች ናት። ሰአሊተ ምሕረት ማእምንት አለ። ሰው ማልድልን ለምንልን ያሉት እንደሆነ እንዲህ ብልህ እንዲህ በለው ብሎ የባሰ ጸብ አክሮ ነገር አጽንቶ ይመለሳል። እሷ ግን የእናት ልመና አንገት አያስቀልስ፣ ፊት አያስመልስ፣ ሲሆን በውድ ሳይሆን በግድ ነውና ኢየኀፍር ስእለታ ወኢይትመየጥ ጸሎታ ከመ ወላዲተ አምላክ ይእቲ ወትረ ከመ ይከውን ተምኔታ እንዲል።
ሰአሊ ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ፣ ለሰው ኃጢአቱ ከተሰረየለት ሌላ አይሻምና። ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይልን አሳድሪልን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በከመ ኪሩቤል። ሰላም ለኪ ኦ ቅድስት ድንግል።
ጸርሐት ሲል ነው መጽሐፍ። ኃላፊያትን መጻእያት፣ መጻእያትን ኃላፊያት አድርጎ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይትበሀሉ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዳለው ያለ ነው። አሁን በእመቤታችን ጩኸት ኑሮባት አይደለም። ጮኸው የተናገሩት ከሩቅ እንዲሰማ፣ እመቤታችንም የተናገረችው ነገር ከጽንፍ እስከ ጽንፍ ይደርሳልና ልዕልት ክብርት እመቤታችን በመላእክት ዘንድ ክብር ምስጋና ተገባሽ ብሎ በክብር አክብሮ አጓዶ ከነገረኝ ከመልአኩ ከቅዱስ ገብርኤል ቃል በቀር ሌላ እንዳላውቅ እግዚአብሔር ያውቃል ብላ እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። ይህ እንደምን ነው ቢሉ እመቤታችን የምጽአት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። የእመቤታችን መልኳ እንደ ፀሐይ ሲያበራ አይቶ ይችን ፀሐይ የመሰለች ውብ ብላቴና ተረክቤ እንደምን አድርጌ አኖራታለሁ ብሎ ደወል አስደውሎ ካህናቱን አእሩገ እስራኤልን አሰብስቦ የምግቧን ነገር ሲማከሩ መልአኩ ቅዱስ ገብርኤል፣ ሩፋኤል፣ ይቅርታ፣ መልአኩ ቅዱስ ፋኑኤል ኅብስት ሰማያዊ፣ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዘካርያስ ዛሬስ ክብሬን በሰው መካከል ሊገልጥልኝ ነው መሰለኝ ብሎ ሊቀበል ቀረበ። መልአኩ ወደ ላይ ሰቀቀበት። ካህናቱም ሊቀበሉ ቀረቡ፣ ወደ ላይ ሰቀቀባቸው። ሐናና ኢያቄምም ሊቀበሉ ቀረቡ፣ ወደ ላይ ሰቀቀባቸው፣ ወጣባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ እንደሆነ እስቲ ትተሻት ፈቀቅ በይ፣ ትተሻት ጥቂት እልፍ በይ አሏት። ትታት እልፍ ስትል መልአኩ ቅዱስ ፋኑኤል ወርዶ በቅድመ ብእሲ ሆኖ አንድ ክንፉን አንጽፎ አንድ ክንፉን አጎናጽፎ ከሰማይ ዝቅ ከምድር ከፍ አድርጎ መግቧት አድርጓል። ምግቧ ሰማያዊ ነው ሲል ነው። የምግቧ ነገር ከተያዘልን ይችን ፀሐይ የመሰለች ውብ ብላቴና ከሰው ጋር ምን ያጋፋታል? ኑሮዋ በቤተ መቅደስ ይሁን ብለው ወስነው ከቤተ መቅደስ አግብተው አኑረዋት ሄዱ። እመቤታችንም መላእክት ሊቃነ መላእክት እያረጋጓት 12 ዓመት በቤተ መቅደስ ኖራለች። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይች ብላቴና ለአቅመ አንስት አደረሰች። እሷን ያለ ጎልማሳ ቤተ መቅደሳችንን ታስረክስብናለች። እንዲያውም ጠርጥረናታል። ከቤተ መቅደሳችን ትውጣልን፣ ጠይቀ ያለችውን አድርግላት አሉት። ዘካርያስም ሂዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ ልጄ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እመቤታችን ፈጻሚተ ፈቃድ ትሑት ናትና ከእግዚአብሔር በታች ያለኝ አባት አንተ ነህ፣ በዚያውም ላይ እናት አባቴ አደራ ብለው ይሰጡ ላንተ ነውና ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ጌታ ስራውን ያለ ምክንያት አይሰራውምና ከነገደ ይሁዳ ሚስት የሞተችበትን በትር ሰብስበህ በመጀመሪያው ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር። ከዚያ ላይ ምልክት አሳይሃለሁ፣ ለዚያ ሰው ስጣት አለው። ቢሰበስብ 1985 በትር ሆነ፣ ለ2015 የጎደለው። በዚያ ወራት ህልቀተ አንስት ሆኖ ነበርና ያንን በመጀመሪያው ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር ከዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ የሚል ተጽፎ አግኝቷል። ርግብም ወርዳ በራሱ ላይ አርፋበታለች። ዕጣም ቢጥሉ ለሱ ደርሷል። እንደ ሶስት ምስክር ልማ በስሉስ ጥፋ በስሉስ እንዲሉ በዚያም በዚያም ብንል ላንተ ደረሰች። ሱባኤ ገብተን የሰጠንን ሱባኤ ገብተን እስክንቀበል ድረስ ጠብቃት፣ ተንከባከባት ብለው ሰጡት። እሱም ይዟት ሄደ። ከቤቱ አኑሯት። ዘመኑ ዘመነ አጸባ የንግድ ወራት ነበርና ለመሄድ ዕለቱን ተሸኝቶ አድሯል። በ3 ወሩ ተመለሰ። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ጥቂት ተጨዋውቶ ሊሄድ ተነሳ። ሊሸኘው ወጣ። ይህች ብላቴና ጸንሳለች፣ ካንተ ነው ወይ ከሌላ አለው። በምን አውቆ ብሎ በፍልስፍና፣ የጌታስ ጽንስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ከቀደመው ይልቅ መልካቸው ያምራል፣ ጡታቸው ይጠቁራል፣ ከንፈራቸው ይደርቃል። በዚህ አውቆ እኔስ ስንኳን ገቢር ሐልዮን አላውቅባትም አለ። እንኪያስ ገብተህ ጠይቃትና ተረዳ አለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ፀነስኪ፣ ልጄ ከማን ጸነስሽ አላት። እመቤታችንም እመንፈስ ቅዱስ፣ በመንፈስ ቅዱስ ግብር ነው አለችው። ከዚያ በፊት ተደርጎ አያውቅምና ነገሩ ረቀቀበት። ቢረቅበት ከደጁ ወድቆ ይኖር የነበረ ደረቅ ግንድ አለ። ያንን አለምልማ አብባ አፍርታ አሳይተዋለች። በዚያውስ ላይ አይጹቅ ከባሕርያቸው እንዲያብቡ ንቦች ከባሕርያቸው እንዲራቡ የሚያደርግ ጌታ በኅቱም ድንግልና ጸንሼ በኅቱም ድንግልና እንድወልድ ቢያደርገኝ ይሳነዋል ትላለህ ብላ ነገሩን በዚህ አስረድተዋለች። ወዲያው ለበዓል የሚወጡበት ጊዜ ደረሰ። ወወድቀ ዮሴፍ ውስተ ጽሙዕ ወግደ ሕሊና ይላል። ትቻትም ብሄድ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል። ይዣትም ብሄድ ሰሰነች ብለው በድንጋይ ወግረው በእሳት አቃጥለው ይገሉብኛል፣ ምን ይሻለኛል እያለ ይህን ሲያወጣ ሲያወርድ ወአስተርአዮ መልአከ እግዚአብሔር ለዮሴፍ በሕልም ይላል። መልአከ እግዚአብሔር በሕልም ታየው፣ ተነጋገረው። ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ። ከእርሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነውና አይዞህ አትፍራ፣ ይዘሃት ውጣ አለው። ይዟት ወጣ። ነገሩ አልቀረም። ማየ ዘለፋ አጠጧት። በኦሪቱ ስርዓት ነው። ባል በሚስቱ ቅናት ተነሳስቶበት የጠረጠራት እንደሆነ ሐሪጸ ሰገም ውሃ በገንቦ አስይዞ አከናንቦ ወደ መገናኛው ድንኳን ይዟት ይሄዳል። ሊቀ ካህናቱ ከምሁዋሩ ላይ ሆኖ ክንንሽን ግለጪው ይላታል። እንዲህ ግለጥብኝ በይ ሲያሰኛት ነው። ክንንዋን ትገልጠዋለች። ከኦሪቱ የሚጸለይ አምድ አለ። ይስጥኪ ያውኪ የሚል። ያን ጸልዮ ሕራረ ዕጣኑን አመደ ምጽዋውን በጥብጦ ባልሽ የጠረጠረሽን አድርገሽ ሰውረሽ እንደሆነ ሰውነትሽ ይበጥ፣ ጎንሽ ይላጥ፣ አጥንትሽ ይርገፍ፣ አላደረግሽው እንደሆነ በወንድ ልጅ ይታረቅሽ ብሎ ይሰጣታል። እሷም እርግማኑ ይደረግብኝ ምርቃኑ ይደረግልኝ ስትል አሜን ወአሜን ብላ ተቀብላ ትጠጣዋለች። ባሏ የጠረጠራትን አድርጋ ሰውራ እንደሆነ ሰውነቷ ያብጣል፣ ጎኗ ይላጣል፣ አጥንቷ ይረግፋል። አላደረገችው እንደሆነ በወንድ ልጅ ይታረቃታል። ይህ የኦሪት ስርዓት ነው፣ በብሉይ ኪዳን የሚያደርጉት ማለት ነው። በዚያ ልማድ ለእመቤታችንም ቢያጠጧት ወአብርሀ ገጻ ምስብሕተ እደ እምብርሃነ ፀሐይ ዘወርኀ ኒሳን ይላል። ፊቷ ከፀሐይ ሰባት እጅ አብርቷል፣ አምሯል፣ ደምቋል ለማለት ነው። ከዚያ የተሰበሰበው ሕዝብ ይችን ብላቴና ባላደረገችው ነገር በከንቱ አምተናታል ብለው አይሁድ የተናገሩትን ለእሷ ሰጥቶ ትጸርሕ ብሎ ተናገረ። አንድም ካህናቱ በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘትፈቅዲ ለተቃርቦ አላ ከመ ይርከብኪ ንጹሐ እያሉ የሚያመሰግኗትን ለእሷ ሰጥቶ ትጸርሕ ብሎ ተናገረ። ጾርኪ ዘኢይጸወር ድንግል ሆይ የማይቻለውን ቻልሽ። አግመርኪ ዘኢይትገመር የማይወሰን ወሰንሽ። ወአልቦ ዘያገምሮ ምንትኒ ምንም ምን የሚወስነው የሌለው። ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር፣ ምልእተ ጸጋ ምልእተ ክብር እመቤታችን በክብረ ወሊድ ላይ ክብረ ድንግልና ቢጨመርልሽ የምትመስዪው ምስጋና የምትመሰገኚው ምስጋና ምን ይበዛ ብዙ ውእቱ ብዙ ነው። አንድም በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ስለተገኘሽ ምስጋናሽ ብዙ ነው። እስመ ኮንኪ አንቲ ማኅደረ ቃለ አብ፣ የአብ አካላዊ ቃል ማደሪያውን ሆነሻልና። አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን፣ ሕዝበ ክርስቲያንን ሰብስባ የያዝሽ በአራቱ ወገን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ ቅዱስ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ጴጥሮስ ከስምዖን ሰፋይ አሳይን ቤት ሳለ ረሃብ መንፈሳዊ ተነሳሳበት። ከሰገነት ወጥቶ ተቀመጠ። ምነው ቢርበው መብላት ነው እንጂ ከሰገነት ወጥቶ ለምን ይቀመጣል ቢሉ ጊዜያት ለማድረስ ነው። አንድም ምግቡ እስኪዘጋጅለት ድረስ ነው። ወዲያው ተደሞ መጣበት፣ ተኛ፣ ራእይ ያያል። ሰፊ መጋረጃ በአራት ወገን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ መልአኩ እሪያውን እያየ ኦ ጴጥሮስ ተንሥእ ኅርድ ወብላዕ፣ ጴጥሮስ ተነስተህ እሪያውን አርደህ ብላ ይለዋል። ሐሰ ለከ እግዚእየ ኢቦአ ግብር ርኩስ ውስተ አፉየ፣ በፍጹም ርኩስ ነገር ወደ አፌ ገብቶ አያውቅም ይላል። ዘእግዚአብሔር አንጽሐ አንተ ኢታስተራኵስ፣ እግዚአብሔር የቀደሰውን አንተ አታርክስ ብሎ ይህንን መላልሶ ነግሮት ተመልሶ ተጠቅልሎ ሲያርግ አይቷል። ይህ ምሳሌ ነው።
መጋረጃ የእመቤታችን ሰፊ መሆኗ የእመቤታችን ክብሯ፣ ልዕልናዋ፣ ጸጋዋ ብዙ ነውና ያቺ መጋረጃ በአራት ወገን መያዟ እመቤታችንንም በአራቱ ማዕዘን ዓለም ያሉ አማኞች ሁሉ ሰአሊ ለነ ቅድስት ሳይላት የሚውል የሚያድር የለምና ስለ እንስሳ የምእመናነ እስራኤል ምሳሌ፣ ስለ አዕዋፍ የነቢያት የካህናት፣ ስለ አራዊት የምእመናን አሕዛብ ምሳሌ። መልአኩ እሪያውን እያየ ኦ ጴጥሮስ ተንሥእ ኅርድ ወብላዕ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን አሕዛብ እነ ቆርኔሌዎስን አጥምቃቸው አትጸየፋቸው ሲለው ነው። ሶስት ጊዜ መላልሶ መንገሩ የሦስትነት ቃሉ ያለመለወጡ የአንድነት ተመልሶ ተጠቅልሎ ሲያድግ ማየቱ በእመቤታችን ቃል ኪዳን ያመኑ በተስፋዋ የተማጸኑ ምዕመናን አንዱ ነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነው። አንድም መንጦላዕት የወንጌል በአራቱ ወገን መያዟ ወንጌልም በአራቱ ክፍል ሁና ተጽፋ በአራቱ ማዕዘን ለመነገሯ ምሳሌ ተመልሶ ተጠቅልሎ ሲያድግ ማየቱ በወንጌል ያመኑ ምዕመናን አንዱ ነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ። ወትሜህሮሙ ሰጊደ ለሥሉስ ማሕየዊ፣ ወትሜህሪዮሙ ሲል ነው። ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነታቸው ሦስትነታቸው ተለይቶ አልታወቀም ነበርና። መኑ ኢያእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ለሥላሴ አምስቱን አዕማደ ምስጢርን ያስተማርሽላቸው አንቺ ነሽ። ጌታ ከእመቤታችን ከመወለዱ በፊት አምስቱን አዕማደ ምስጢር ተለይተው አይታወቁምና። አንድም በሀገራቸው የቤተ መቅደስ ደጃፍ አንድ መጋረጃቸው አንድ ነው። እኛ ግን አንድ አምላክ አንድ ገጽ ብለን እናምናለን ሲሉ ነው። እኛ ግን የቤተ መቅደሳችን ደጃፍ ሶስት መጋረጃው አንድ ነው። በስም በግብር በአካል ሶስት በባሕርይ በሕልውና በአገዛዝ አንድ ብለን እናምናለን ስንል ነው። አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ፣ ሙሴ በደብረ ሲና ያየውን አምደ እሳት የወሰንሽ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ፣ ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ወልደ እግዚአብሔር ነው። ኮንኪ ታቦቶ ለፈጣሬ ሰማያት ወምድር፣ ሰማይና ምድር ለፈጠረ ጌታ ማደሪያን ሆንሽ። ጾርኪ በከርሥኪ ተስዓተ አውራኀ። ኮንኪ ታቦቶ ቢል ወታቦት ዘንጉሥ እንዳለው ያይደለ 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የሞላውን አጉድሎ የጎደለውን መልቶ መናገር ልማድ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉዐ በደም እንዲል። አንቲ ውእቱ ማዕጠንት አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር፣ ሰማይና ምድር የማይወስኑትን ጌታ ለመወሰን የታመንሽ አንቺ ነሽ። ኮንኪ ተንከተ ለዕርገት ውስተ ሰማይ፣ ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በዚች በመሰላል የላይ ወደ ታች ይወርዱባታል፣ የታቹ ወደ ላይ ይወጡባታል። ያ የታቹ ወደ ላይ እንዲወጡባት ሥላሴ በእኛ መመስገናቸው በእመቤታችን ነውና፣ የላዩ ወደ ታች እንዲወርዱባት ሥላሴ በእኛ ማደራቸው በእመቤታችን ነውና፣ አንድም የታቹ ወደ ላይ እንዲወጡባት መለኮት ከትስብእት፣ ትስብእት ከመለኮት፣ ቃል ከሥጋ፣ ሥጋ ከቃል ጋራ አንድ ጋራ የመዋሃዳቸው ምሳሌ በእመቤታችን ከመለኮት ቃል፣ ቃል ከሥጋ፣ ሥጋ ከቃል ጋራ መዋሃዳቸው በእመቤታችን ነውና፣ አንድም መሸጋገሪያ ድልድይ የሆንሽ፣ በድልድይ የወዲያው ወዲህ የወዲሁ ወዲያ ይሸጋገሩባታል። በእመቤታችንም ከአሳር ወደ ክብር፣ ከሞት ወደ ሕይወት፣ ከባርነት ወደ ነፃነት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ተሸጋግረንባታልና። ብርሃንኪ የዐቢ እምብርሃነ ፀሐይ፣ ልጅሽ ከብርሃነ ፀሐይ ይበልጣል። እሱንስ እኮ አሁን በደገኛ ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። ፀሐይ ከማትደርስበት ደርሳ የምትመሰገን ስለሆነች።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘንጸረቆ ቅዱሳን በፍሥሓ ወበሐሤት። ጽኑዓን ሰብአ ሰገል በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ። ርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ጽኑዕ እንዲል። አንድም ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት እንዲል። ቅዱስ በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ። ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም። በሕማም ለዲ ወውሉደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንኪ። በሕማም ለዲ ወውሉደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንኪ እንዲል ሔዋን ጻዕርሽን፣ ጋዕርሽን፣ ምጥሽን የብዙ ብዙ አደርገዋለሁ የሚል የመርገምን ቃልን ሰማች። አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ፣ አንቺ ግን እመቤታችን ጸጋን የተመላሽ ድንግል ሆይ ደስ ይበልሽ የሚል የሕይወት ቃልን ሰማሽ። አንድም ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም፣ ሔዋን በሕማም ለዲ ወውሉደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንኪ የሚል ቃልን የሚል መርገመ ቃልን ሰምታ፣ ቃለ መርገምን ሰምታ ወወለደት ቃየልሃ ምክንያተ ሞት፣ የሞት ምክንያት የሚሆን ቃየልን ወለደች። አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ፣ አንቺ ግን እመቤታችን ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ የሚል ቃልን ሰምተሽ ወለድኪ ለንጉሠ እግዚአ ኩሉ ፍጥረት፣ ሞትን የሚያስወግድ ሕይወትን የሚሰጥ የፍጥረት ሁሉ ገዥ አዛዥ የሚሆን ንጉሥ ክርስቶስን ወለድሽልን። ወኅጠ ሞት ወኀየለ ወካዕበ ሰዐረ እግዚአብሔር አንብዐ እምኩሉ እንዲል መጽአ ወአድኀነነ። ተወልዶም ከመከራ ሥጋ ከመከራ ነፍስ አዳነን። መሐሪ ውእቱ መፍቀሬ ሰብእ፣ ይቅር ባይ ሰው ወዳጅ ነውና። በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ይብል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ስለዚህ መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል አንቺ ከሴቶች መካከል ተለይተሽ የተባረክሽ የማኅፀንሽ ፍሬ ቡሩክ ነው ብሎ እንዳመሰገነሽ እኛም ጸጋን የተመላሽ ድንግል ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና ብለን እናመሰግንሻለን። ሰአሊ ለነ ቅድስት። ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አለ ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ፣ ከነቢብ ከቃል ከአንደበት፣ ከገቢር ከድርጊት፣ ከሐልዮ ከሐሳብ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በሕሊና ወድንግል በሥጋ እንዲል። ክብርትም አለ ሴቶችን ብናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ጳጳሳት ኤጲስቆጶሳትን፣ ቀሳውስት ዲያቆናትን፣ ነገሥታት መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ እመ ብርሃን ቤዛዊተ ዓለም ብለን ነውና። ልዩም አለ ሴቶች እናት ቢሆኑ ድንግል መሆን አይችሉም። ድንግል ቢሆኑ እናት መሆን አይችሉም። እሷ ግን እናትነትን ከድንግልና፣ ድንግልናን ከእናትነት ጋራ አስተባብራ ይዛ ተገኝታለችና የተገኘች ከእሷ በቀር ሌላ ሴት የለችምና ዓይኑ አ ነው ያሉ እንደሆነ አእምሮውን፣ እውቀቱን፣ ጥበቡን፣ ማስተዋሉን በልቡናችን ሳይልን አሳድርልን ማለት ነው። አልፈው አ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና ኑሮባት አይደለም፣ በቀደመ ልመናዋ በቃል ኪዳኗ ዘወትር የምታስምረን ስለሆነ ነው እንጂ ስንኳን በእመቤታችን በሌሎች ጻድቃን ሰማዕታት በየዕለቱ ልመና መውደቅ መነሳት የለባቸው። አንድ ጊዜ ለሁል ጊዜ በተሰጣቸው ቃል ኪዳን ሲያማልዱን ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በባቲ ስእለቶሙ እንዲል። ይህን ተናግሮ አመስግኖ ሲፈጽም ተስፋውን ነግረው በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገ ውስተ ሰማያት ምስለ እሊአ መላእክት በዐቢይ ስብሐት እንዲል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት። ይቆየን። ወስብሐት ለእግዚአብሔር። ለልዑል እግዚአብሔር አነሳስቶ ላስጀመረን አስጀምሮ እስከ ሰዓት ለመገበን አምላክ ለእርሱ ክብር ምስጋና ይግባው። የሰማነውን ሕያው ቃል እግዚአብሔር አምላክ በልቡናችን ያሳድርልን። የእመቤታችን የወላዲተ አምላክ የድንግል ማርያም ፍቅሯ በልቡናችን ጣዕሟን በልቡናችን ያሳድርልን። አቡነ ዘበሰማያት አባታችን ሆይ።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ይካ። ይበል ካህን። ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ። ለና ለ አንድ ወገን ነው። ኀቤከ ሲል ነው። ሁሉን ወደ ፈጠርህ ወደማትመረመር ወደ አንተ እደ ልቦናችንን እንዘረጋለን። ለከ ኢትክል ለእመ ኢትክል ሰፊሖ እዴከ ስፍሖ ለሕሊናከ እንዲል። አንድም በቁሙ ለማትታይ ሁሉን ለፈጠርህ ለአንተ ሰውነታችንን ሰፊሐ ሕሊና ለዘኢታስተርኢ ምንም ሥጋዊውን መንፈሳዊውን ከሊቀ ጳጳሱ እስከ አናጉንስጢሱ አድሮ የሚመግብ እሱ ቢሆንም አይ ለከ ናአትት ለኵሉ ዘታአትት ኵሎ ሲል ነው። ሁሉን ለምታዋርድ ላንተ እናዋርዳለን። አንድም ሁሉ ለሚዋረድልህ ለአንተ ራሳችንን እናዋርዳለን። ወለከ ንሰግድ ዘአንተ መስገዲ ለኵሉ ዘታሰግድ ኵሎ ሲል ነው። ሁሉን ለምታሰግድ ለአንተ እንሰግድልሃለን። አንድም ሁሉ ለሚሰግዱልህ ለአንተ እንሰግድልሃለን። ወለከ ንትቀነይ ዘአንተ መቅነይ ለኵሉ ዘታቀኒ ኵሎ ሲል ነው። ሁሉን ለምታስገዛ ለአንተ እንገዛለን። አንድም ሁሉ ለሚገዛልህ ለአንተ እንገዛለን። ኦ ሰጣዩ ለኅቡእ ይህን ዓለም እምኀበ አልቦ ካለመኖር ወደ መኖር አምጥተህ ካለመታየት ወደ መታየት አምጥተህ የፈጠርከው አንተ ነህና። ወከባቲሁ ለኵሉ ክሡት ኋላም ከመኖር ወደ አለመኖር ከመታየት ወደ አለመታየት የምታሳልፈው አንተ ነህ። አንድም ኦ ሰጣዩ ለኅቡእ ዲያብሎስን የምታዋርደው አንተ ነህ። ወከባቲሁ ለኵሉ ክሡት በዲያብሎስ ፈንታ አዳምን የምታከብረው አንተ ነህ። አንድም ኦ ሰጣዩ ለኅቡእ አዳምን የምታዋርደው አንተ ነህ። ወከባቲሁ ለኵሉ ክሡት አዳምን በንስሐ ወደ ቀደመ ክብሩ የምትመልሰው አንተ ነህ። አንድም ኦ ሰጣዩ ለኅቡእ ባሕርየ መለኮትን በሥጋ የምትገልጠው አንተ ነህ። ወከባቲሁ ለኵሉ ክሡት ሥጋን በመለኮት በርቀት የምትሰውረው አንተ ነህ። አንድም ኦ ሰጣዩ ለኅቡእ ሥጋህን ደምክን በስንዴ በወይን የምትገልጠው አንተ ነህ። ወከባቲሁ ለኵሉ ክሡት በመለወጥ የምታጸናው አንተ ነህ። አንድም ኦ ሰጣዒ እደዊሁ፣ ኃጢአተ አይሁድን በጽሕፈት የምትገልጠው አንተ ነህ። ወከባቲሁ ለኵሉ ክሡት፣ የአንዱን ኃጢአት አንዱ አንተ ነህ፣ የምትገልጠው አንተ ነህ። ወከባቲሁ ለኵሉ ክሡት፣ ኃጢአተ ዘየማን ሄዶ በጠዋት ከምኵራብ ገብቶ በዚያ የተሰበሰቡትን ያስተምራቸው ጀመር። ጸሐፍት ፈሪሳውያን በዝሙት የተገኘች ሴት ወደ እርሱ አመጧት። ወደ ውስጥም አግብተው አቆሟት። መምህር፣ ይህች ሴት በዝሙት ስትበድል አገኘናት። በሕጋችን ሙሴ በዝሙት የተገኘች ሴት በድንጋይ ተወግራ እንድትሞት አዟል። አንተ ስለ እርሷ ምን ትላለህ? አሉት። ጌታም ወደ ምድር ተመለከተና በጣቱ ጻፈ። ዓይኖቹንም አንስቶ ከእናንተ መካከል ኃጢአት የሌለበት አስቀድሞ ይውገራት አላቸው። እነርሱም ይህን ተግሣጽ በሰሙ ጊዜ ኃጢአታቸውን አስበው ከመጀመሪያ ጀምሮ እስከ መጨረሻ አንድ አንድ እያሉ ጥለው ወጡ። ሴት አላት። እሷም ጌታዬ የማየው የለም አለችው። እኔም አልፈርድብሽም፣ ወደ ቤትሽ ሂጅ፣ ዳግመኛ እንዳትበድይ አላት። ኦ አውፃኢሁ ዲያብሎስን የምታዋርደው አንተ ነህ። ወአባኢሁ ለኵሉ ክሡት ወአባኢሁ ለዘንተ አፍአ፣ በዲያብሎስ ፈንታ አዳምን የምታስገባው አንተ ነህ። አንድም ኦ አውፃኢሁ ለዘንተ ውስጥ፣ አዳምን የምታዋርደው አንተ ነህ። ወአባኢሁ ለዘንተ አፍአ፣ በንስሐ የምትመልሰው አንተ ነህ። አንድም ኦ አውፃኢሁ ለዘንተ ውስጥ፣ ጴጥሮስን በክህደት ምክንያት የምታዋርደው አንተ ነህ። ወአባኢሁ ለዘንተ አፍአ፣ ኋላም በንስሐ የመለስከው አንተ ነህ። አንድም ኦ አውፃኢሁ ለዘንተ ውስጥ፣ ይሁዳን የምታዋርደው አንተ ነህ። ወአባኢሁ ለዘንተ አፍአ፣ በይሁዳ ቦታ ማትያስን የምታስገባው አንተ ነህ። አንድም ኦ አውፃኢሁ ለዘንተ ውስጥ፣ ጸሐፍት ፈሪሳውያንን የምታወጣ አንተ ነህ። ወአባኢሁ ለዘንተ አፍአ፣ በጸሐፍት በፈሪሳውያን ቦታ ሐዋርያትን የምታስገባ አንተ ነህ። አንድም ኦ አውፃኢሁ ለዘንተ ውስጥ፣ በውስጥ የነበረ ከ40 ሐራ ሰማይ አንዱን የምታወጣው አንተ ነህ። ለኵሉ ክሡት፣ በአፍአ ከነበሩ ከአሕዛብ አንዱን የምታስገባው አንተ ነህ። ይህስ እንደምን ነው ቢሉ፣ አንድ አላዊ ንጉሥ 40 ሐራ ሰማይን እንደ ሰይፍ ከሚቆራርጥ እንደ መቀስ ከሚከፍል ቀዝቃዛ ባሕር ውስጥ አስገባቸው። 40 ቀን ሲሆናቸው መላእክት 40 አክሊላትን ይዘው ረበው ታዩ። ከእነዚያ አንዱም መከራውን ተሰቅቆ አውጡኝ አውጡኝ አለ። አወጡት። ወዲያው ነፍሱ ከሥጋው ተለየች። 39ኙ አክሊላቱን ተቀብለው አንዲቱ አክሊል ግን ተንጠልጥላ በመልአክ እጅ ቀረች። ከአሕዛብ አንዱ አምኖ በሰማዕትነት ሞቶ ተቀብሏታልና እንዲህ አለ። ወይእዜኒ ስማዕ አውያቶሙ ለሕዝብከ ወለእለ ይጼውዑከ በጽድቅ። ስማዕ በጽድቅ ይጼውዑከ በጽድቅ ነው። በእውነት የሚለምኑ ልመናቸውን በእውነት ስማቸው፣ በሐሰት ሆኖ ቢለምኑት አይሰማምና። ይቆየን። ወስብሐት ለእግዚአብሔር። እስከዚህ ሰዓት ሕያው ቃሉን መለኮታዊ ቃሉን እንድንሰማ የፈቀደ ልዑለ ባሕርይ አምላካችን እግዚአብሔር ክብር ምስጋና ይድረሰው። የሰማነውን ሕያው ቃሉን በልቡናችን ያሳድርልን፣ እንድንጠቀምበት ፈቃዱ ይሁንልን። አቡነ ዘበሰማያት። አባታችን ሆይ።
እመቤታችን ቅድስት ድንግል በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ
ማእሰረ ኃጣውእ እግዚአብሔር ይፍታ። አሁን ሰዓቱ የለም። በቀጥታ ወደ ቅዳሴ እንግባ ማለት ነው። እንትን ይሄን አጥፊው። አሁን እየተቆራረጠ ስለሚያስቸግር ይቀር አይሻልም?